ግን እንትን ነው የታጠበ ልብስ መኖር ነበረበት።
ሞቅ ነበረ። መተሽ ተቢልኛ እኔ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የመቅዲ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝዝት ይበልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። እሱም እንግዲህ በጣም የምንወዳችሁ ዩቲዩበሮች ሀይሚና ብሩኬ እንግዲህ ሰሞኑን ሀይሚ prank እያደረገችው ሰንብታ ነበር። እንግዲህ ዛሬ ደግሞ ሰሞኑን አስከፍቸው ስለሰነበትኩኝ ዛሬ ዘና ፈታ ልበል፣ ዘና ፈታ ላድርገው ብላ እንግዲህ ወደ ሌላ ልትወስደው ነው ማለት ነው። እንግዲህ ትናንትም ቪዲዮ ሰርተው ነበረ። እንግዲህ በመጣላታችን በጣም የተደሰቱ ልጆች አሉ። የእውነት ተጣልተን መስሏቸው ወይም ይህን ክፍተት ተጠቅመው ብሩኬን ከኔ ለማራቅ በጥቅሉ ይመስለኛል እንግዲህ ብዙ ልጆች በጣም ተደስተው ነበር። ግን የእኛን መጣላት የሚወደው ሰይጣን ብቻ ነው ብላለች። አዎ፣ የሰው ፍቅር የሚያስጠላው የሚጠላው ሰይጣን ብቻ ነው እና በተለይ ሰው ዋሽተን ለማጣላት ዋሽቶ ማስታረቅ ነው እንጂ ዋሽቶ ማጣላት በጣም ያስጠላል። እና ሆን ብለን በቃ እንዲጣሉ የሚያደርጉ ልጆች አሉ። በአብዛኛው ይሄ ነገር በቃ ሰውን ለማጣላት በጣም simple ነገር ነው፣ ለማስታረቅ ነው እንጂ እንትኑ ማለት ነው። ስለዚህ እንግዲህ ክፍተቴን ተፈጥረው በጣም መጣላታችን እውነት መስሏቸው ብዙ ልጆች በቃ ተደስተው ነበር እያለች ነበር። እና ብዙ ነገር የምታይበት ነው። ብዙም ነገር ትምህርት የወሰድኩበት ነበረ ይሄን ብሩኬን prank ያረኩበት ሰሞኑ ቪዲዮ እያለች በጣም ስትናገር ነበር። ዛሬም ደግሞ እንግዲህ ብሩክዬን ሰሞኑን የኔ ቡራ አስከፍቸዋለሁና ዘና ላድርገው ብላ ቀጥራው እንደውም ከቲዩም ቆሻሻ ልብስ መልበስ የለብህም እያለችው ነበርና ከቲዩም በቃ እኔ ከእናቴ ቤት ጋር አይደለሁም እኮ፣ ከእናቴ ጋር አይደለም ያለሁትና አንቺ ወስደሽ እጠቢልኝ ሁሉ እያላት ነበርና በጣም ደስ ይላሉ ማለት ነው። ፍቅራችሁን እስከ መጨረሻው ያደርግላችሁ ማለት ነው። የሰው ልጅ መጨረሻው ሲያምር ነውና አግብታችሁ ልጅ ወልዳችሁ ወደፊት እንደምናያችሁ ተስፋ አለን። ምክንያቱም ገና ሕፃኖች ገና ወጣቶች ናችሁ። ከእናንተ ብዙ ነገር እንጠብቃለን ማለት ነው እና የምትሰሩት ቪዲዮ በጣም ደስ ይላል። እንግዲህ ከተወሰነ ጋብታ በኋላ የብሩኬ prank እንደሚመጣ ተስፋ አረጋለሁ። በእርግጠኝነት እንደሚሰራላት ምንም ጥርጥር የለውም ማለት ነው። እንግዲህ እና አሁን ወደ ሽርሽር ሊሄዱ ከቲዮም ከትናንትናው ቪዲዮ ላይ እንደው ቀለበት ሊያስርላት ነው ብዬ በጣም በቃ ተደስቼ ነበረ። ግን ምንም የለም። እንግዲህ ዘና ፈታ እያሉ ወይ ቀለበት ሊያደርግላት ይችላል፣ አይታወቅም። እንግዲህ የእነሱን ቪዲዮ በነገራችን ላይ በጉጉት ነው እየተጠበቀ ያለው ማለት ነው። ምን ይለቁ ይሆን ምናምን በሚለው ማለት ነው። እና እንግዲህ ከማለቴ በእኔ እንደዛ ብዬ ነው የምገምተው። በቃ እውነተኛ ፍቅር አማቾች ማለት ፍቅረኛሞቹ ነው እንደሚመጡ ተስፋ አለኝ ማለቴ ከካሜራ ጀርባም እንደዚህ የሆነ የጣፈጠ ህይወት ይኖራቸዋል ብዬ ገምታለሁ። እንግዲህ ደግሞ የሆነ ቪዲዮ ሳይ ሀይሚ ከሌላ ልጅ ጋር እያየዋት ነው ማለት ነው። እንግዲህ ብቻ አላቅም፣ ፈጣሪ ነው የሚያውቀው። እናማ በጣም ደስ ይላሉ። እና እንግዲህ ሀይሚዬ ዘና ፈታ ላድርገው ብላ ዛሬ ወደ መዝናኛ ቦታ። በነገራችን ላይ አንድ ያለችው ነገር አለ። ኢትዮጵያ ውስጥ በጣም ብርድ ነው ማለት እኔ ራሱ በጣም እየገረመኝ ያለው ማለት ጥር ልንገባ ነው እንግዲህ ማለት almost አንድ ወር ነው የቀረንና በጣም ብርድ ነው በቃ ማለት ኢትዮጵያ ውስጥ ባልኖር እኔ ግን በዚህ ማለት ባለሁበት አካባቢ ብቻ ይመስለኝ ነበር ማለት ነው። እና ብርዱ በጣም ያንቀጠቅጣል ቤተሰብ እንዲህ እኔ ይገርመኛል ማለት ይቻለም በጣም የተለያየች ናት ከምር እዛ ሀገር አሁን ማለት ውጭ ሀገር ስንኖር ማለት ነው በጣም ሙቀት እየሆነ እንማረራለን። ኢትዮጵያ ውስጥ ደግሞ በጣም በቃ ሲበዛ ብርድ ነውና እኔም የማውቀው ጥቅምት ላይ ነው ንፋስ የማውቀው ማለት ነው። ጥቅምትና በቃ መስከረም አካባቢ ንፋስ የማውቀው የዘንድሮ በጣም ይለያል ከሚገርማችሁ ነገር ማለት ነውና ይህ በእነ ሀይሚም ሀገር እንደዚህ ያለ አልኩኝ ሚዲያ ላይ ራሱ ስትናገረው ማለት ነውና ኢትዮጵያ ውስጥ በጣም ብርድ ነው። ውጭ ሀገር ላላችሁ እህቶቼ በነገራችን ላይ የምነግራችሁ በዚህ አጋጣሚ በጣም ጃኬት የሚሞቅ ነገር ልብስ ይዛችሁ ነው ማለት ነው። ይሄ ጋውን ምናምን ነገር የለም፣ እሱን ነገር ይዛችሁ ነው ስትመጡ ማለት ነው። እና በጣም ይጠቅማችኋል። እና በጣም በጣም በቃ ንፋሱ ልነግራችሁ አልችልም። ኮፍያ ምናምን ነገር ያው የኢትዮጵያ ምርት fade ስለሚያደርግ አንዴ ሁለቴ ሶስቴ ከታጠበ በጣም fade ያደርጋል። Original ኡ የእሱ ሀገር ስለሆነ ይሄን ይሄን እንድታመጡ መክራለሁ በዚህ አጋጣሚና ስትናገር በጣም ገረመኝ። እና ቤተሰብ እንግዲህ ሽርሽር ሊሄዱ ነው። እንግዲህ ሽርሽር ቦታ ላይ ምን እንደሚፈጠር በጉጉት እንጠብቃለን ማለት ነው።